ሰላም ጤና ይስጥልን። ሀገራዊ የግዮን ዜና መረጃዎችን እንሆ። በኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ የሆኑት አበበ ወርቁ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን በደረሰባቸው ድንገተኛ ጥቃት መገደላቸው ታውቋል። በተያያዘ በዚሁ በሰሜን ሸዋ ፊቼ የሚንቀሳቀሰው መከላከያ ኮሎኔል አጃቢዎች ከድተው የአማራ ፋኖ በጎጃምን መቀላቀላቸውም ታውቋል። እንዲሁም ኢትዮ ቴሌኮም በ2017 በጀት ዓመት የመጀመሪያ መንፈቀ ዓመት 61.9 ቢሊዮን ብር ገቢ ማግኘቱንም አስታውቋል። እና መሰል ሀገራዊ መረጃዎችን የማስደምጣችሁ ይሆናል። አብራችሁኝ ሁኑ። በኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ የሆኑት አበበ ወርቁ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን በደረሰባቸው ድንገተኛ ጥቃት መገደላቸውም ተሰምቷል። እንደ ዋዜማ ዘገባ ከሆነ ታጣቂ ቡድኑ ጥቃቱን የፈጸመው ዛሬ የካቲት 5 ቀን 2017 ዓ.ም ከቀኑ 9 ሰዓት አካባቢ መሆኑንና ከወረዳው አስተዳዳሪው ጋር የነበረ የወረዳው የጸጥታ ዘርፍ ኃላፊ በቡድኑ ታፍኖ መወሰዱንም አክላ ገልጻለች። ዋና አስተዳዳሪው፣ የጸጥታ ዘርፍ ኃላፊውና ጸጥታ ኃይሎች ታጣቂ ቡድኑ በስፋት ይንቀሳቀስበታል ወደ ተባለው ሞዬ ጋጆ በተባለው ስፍራ ሲደርሱ አማጺ ቡድኑ ድንገተኛ የሩምታ ተኩስ እንደከፈተባቸውም ተጠቁሟል። በዚህም ዋዜማ ለጊዜው ቁጥራቸውን ማጣራት ያልቻለችው የጸጥታ ኃይሎች ሲገደሉ፣ በርካቶች ደግሞ ቆስለው ጫንጮ ሆስፒታል መግባታቸውም ታውቋል። ከጸጥታ ዘርፍ ኃላፊው በተጨማሪ በርካታ የጸጥታ ኃይሎች በቡድኑ ታፍነው መወሰዳቸውንም ነው ዋዜማ ባደረገችው ማጣራት ማረጋገጥ የቻለችውም ተብሏል። ከወራት በፊትም በተመሳሳይ በዚሁ ታጣቂ ቡድን ጥቃት የወረዳው ፖሊስ አዛዥ የሆኑት ኮማንደር ለገሰ ስዩም መገደላቸውንም ዋዜማ ጋዜጣ አስታውሳለች። ሟቹ አበበ ከ2 ዓመት በፊት የወረዳው ዋና አስተዳዳሪ ሆነው ከመሾማቸው በፊት የወረዳው የብልጽግና ፓርቲ ጽሕፈት ቤት ኃላፊ እንደነበሩም ተመላክቷል። በተያያዘም የኮሎኔል በላይ ከበደ አጃቢዎች ፋኖን ተቀላቀሉ። የመከላከያ 14ኛ ክፍለ ጦር አዛዥ የሆነው ኮሎኔል በላይ ከበደ ፊቼ አካባቢ ያለውን ቀጠና ሸፍኖ ይንቀሳቀሳል። በዚህ 14ኛ ክፍለ ጦር ውስጥ ከፍተኛ የሆነ ትርምስና ቀውስም ተፈጥሯል። ምክንያቱ ደግሞ ከስምንት አጃቢዎቹ መካከል ሁለቱ ማለትም ምክትል አስር አለቃ ኡመር ደሚር እና ምክትል አስር አለቃ ታሪኩ ዳሩድ የተባሉ አጃቢዎች ድንገት በመጥፋታቸውና የአማራ ፋኖን በጎጃምን በመቀላቀላቸው ነው። እነኛ አጃቢዎች በ26 5ኛ ወር 2017 ዓ.ም ከፊቼ ከተማ ተነስተው ዛሬ መሃል ጎጃም በሰላም ገብተዋል። ሁለቱ የኮሎኔል አጃቢዎች ባለ ተርተር ጥቁር ክላሽና ከነሙሉ ትጥቁና አንድ ጥቁር ስናይፐር ይዘዋልም ተብሏል። አምስቱ አጃቢዎች ወዲያው መነሳታቸውና ኮሎኔሉን በከፍተኛ ወከባ ውስጥ መሆኑም ተረጋግጧል። በተያያዘም ቦከክሳ ከተማን በፋኖ ተይዛለች። የአማራ ፋኖ በወሎ ቤተ አማራ የምስራቅ አማራ ኮር አንደኛ በአርበኛ እንድሪስ ጉርሌ የሚመራው ባለሽርጡ ክፍለ ጦርና ልጅ ኢያሱ ኮር አራስ አሊ ክፍለ ጦር አንደኛ ሻለቃ የደቡብ ወሎ ዞን ቦከክሳ ከተማን ታላቅ ጀብድ በመፈጸም ከወራሪውና ከዘራፊ ስርዓት ነጻ በማውጣት ተቆጣጥረዋል። በተደረገው ተጋድሎ የስርዓቱ ዙፋን ጠባቂ ሰራዊት እንዲሁም ወዳደር ሚሊሻና አድማ ብተና ሙትና ቁስለኛ ማድረግ ተችሏል። በዚህም ከሞት የተረፈው የዙፋን ጠባቂው ሰራዊት ከቦክሳ ወደ ቢስቲማ እየፈረጠጠ ይገኛል። በዛሬው የህልውና ተጋድሎ 18 የዙፋን ጠባቂው ኃይል እስከ ወዲያኛው ሲደመሰስ 10 የሚሆነው ኃይል ቁስለኛ ማድረግም ተችሏል። በዚህም ተጋድሎ 1500 የክላሽ ተተኳሽ እስከ ነፍስ ወከፍ መሳሪያ መማረክም ተችሏል። የጀግኖቹን በትር መቋቋም ያቃተው የባንዳ ጥርቅም የግለሰብን ሀብትና ንብረት እየዘረፈ እያወደመና የዘወትር ልምድ የሆነውን በንጹሃን ላይ በርካታ ግፎችን እየፈጸመ የግለሰብ ቤቶችን እያቃጠለ ፈርጥጧል። ይህ አመርቂ ድል እንድንጎናጸፍ ያደረገን አስቻይ ሁኔታ ደግሞ በቅርቡ የተመሰረተው የአማራ ፋኖ በወሎ ቤተ አማራ አንድነት ነው። ይህን የሰሩና ይህን እንዲሆን ለተጉ ድርጅታችን አመራሮች ከልብ አመሰግናለሁ፣ እናመሰግናለን። ህልውናችን በተባበረ ክንዳችን ሲል ፋኖ መምህር መሐመድ ሞገስ የአማራ ፋኖ በወሎ ቤተ አማራ የምስራቅ አማራ ኮር አንድ ባለሽርጡ ክፍለ ጦር ህዝብ ግንኙነት ኃላፊ ገልጿል። ይህ በእንዲህ እንዳለ ኢትዮ ቴሌኮም 61.9 ቢሊዮን ብር ገቢ አግኝቷል። ኢትዮ ቴሌኮም በ2017 ዓ.ም በጀት ዓመት የመጀመሪያ መንፈቅ ዓመት 61.9 ቢሊዮን ብር ገቢ ማግኘቱንም ገልጿል። የኢትዮ ቴሌኮም ስራ አስፈጻሚ ፍሬህይወት ታምሩ በኔትወርክ ማስፋፊያ፣ በአገልግሎት ጥራት፣ አዳዲስ አገልግሎቶችን በማስጀመር በ6 ወራት ውስጥ 61.9 ቢሊዮን ብር ገቢ ማግኘቷንም ተናግራለች። በዚህም የእቅዱን 97% ማሳካት እንደተቻለ በመግለጽ 130 ዓመት ያስቆጠረው ኩባንያው 80.5 ሚሊዮን ደንበኞች እንዳሉትም ገልጸዋል። ኩባንያው በ6 ወር 23.74 ቢሊዮን ለመንግስት ታክስ መክፈሉንም የተገለጸ ሲሆን ዲጂታል ኢትዮጵያን እውን ለማድረግ አስተዋጽኦንም ያበረከተ መሆኑንም ተመላክቷል። ይህ በእንዲህ እንዳለ የኤለን መስክ ልጁን አሽኮኮ አድርጎ በዋይት ሀውስ መግለጫ መስጠቱ አነጋጋሪ ሆኗል። የዓለማችን ቁጥር አንድ ቢሊዮነር ኤለን መስክ በፕሬዝዳንት ትራምፕ ከተሾሙ ወዲህ የመጀመሪያውን መግለጫ ሰጥተዋል። የመንግስትን ወጪ የሚቀንሱ እርምጃዎችን እየወሰዱ የሚገኙት መስክ የተቋማቸውን ኤክስ የቀድሞውን ትዊተር ስም የተጋራ ልጃቸውን እሽኮኮ ብለው ነው መግለጫቸውን የሰጡት። መስክ ከትራምፕ ጋር በዋይት ሀውስ በሰጡት መግለጫ የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስአይዲ ሙሰኛና ምርጫ ላይ ጣልቃ ከመግባት ውጭ የረባ ስራ ያልሰራ ብለው ወቅሰዋል። ኤለን በመግለጫው ላይ ልጁን አሽኮኮ አድርጎ መግለጫ መስጠቱም ትችት እያወረደበት ይገኛል። ሰሞነኛ መረጃዎች እነኚህን ይመስሉ ነበር።